ዋና ዋና ዜና። ነገ ነሐሴ 1 ቀን የሚጀመረው የኖህ እንግልት መታሰቢያ ጾም የበረከትና የሰላም ጾም እንዲሆን የሕገ ልቦና ሃይማኖት የበላይ ጠባቂ ክቡር ወንበር አማረ ሙሉነህ ገለጹ። በክልሉ የነበረውን የጸጥታ ችግር በአንጻራዊነት ቀንሰነዋል ሲል የአማራ ክልል መንግስት ገለጸ። ከፖለቲከኛው በቴ ኡርጌሳ ግድያ ጋር በተያያዘ ወንድማቸውን ጨምሮ በእስር ላይ የሚገኙት ሰዎች በአስቸኳይ እንዲፈቱ ሂዩማን ራይትስ ዎች አሳሰበም። በሀገሪቱ አንዳንድ አካባቢዎች የጤና ባለሙያዎች የስራ ማቆም አድማ ማድረግ መጀመራቸው ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ነገ ነሐሴ 1 ቀን የሚጀመረው የኖህ እንግልት መታሰቢያ ጾም የበረከትና ሰላም ጾም እንዲሆን የሕገ ልቦና ሃይማኖት የበላይ ጠባቂ ክቡር ወንበር አማረ ሙሉነህ ገለጹ። ሹምኖ እየተባለ በሕገ ልቦና ሃይማኖት ተከታዮች የሚታወቀውና ላለፉት 4400 ዓመታት ገደማ በታላቅ ክብርና ጉጉት የሚጾመውን ጾም አስመልክቶም የሕገ ልቦና ሃይማኖት የበላይ ጠባቂ የሆኑት ክቡር ወንበር አማረ ሙሉነህ መልእክትና ቡራኬ አስተላልፈዋል።
አንድ ወር ነው፣ ነሐሴ ወር አይደል እንግዲህ ነው ኖህ የወረደው የሚባለው ነሐሴ ወር ነው። እና ኖህ በመርከብ የተንገላወደበት ወር ነውና ዲዳ ሰፋ አራራት ተራራ ትባላለች። ከዚያ ያረፈበት የተገኘበት ቀን ነው። መስከረም ሲነጋ ነውና መስከረም ነው ብለው ነገሩኝ። እንግዲህ ለኔ
ጾሙ የበረከት የሰላምና የደህንነት ጾም እንዲሆን የተመኙት ክቡር ወንበር አማረ ሙሉነህ በተቻለን መጠን በአባቶቻችን ስርዓትና ትውፊት መሰረት እንድንጾመው የአባቶቻችን አምላክ ይደራ ያግዘን ብለዋል። ጾሙ ኖህና ቤተሰቡ በመርከብ ውስጥ ሆነው የተንገላወዱበትን የመከራ ጊዜ ለማሰብ የሚጾም ሲሆን መስከረም 1 የሚገደፍበት ደግሞ የኖህ መርከብ በአራራት ተራሮች መካከል መሬት የነካችበት ዕለት ስለሆነ ነው ሲሉ ክቡር ወንበር አማረ ሙሉነህ ገልጸዋል። የኖህ መታሰቢያ ጾም ወይም ሹምኖ ሁሉም ምዕመናን እስከ ቀኑ 9 ሰዓት የሚጾሙ ሲሆን የቻሉ ደግሞ እስከ 12 ሰዓት እንደሚጾሙ አባቶቻችን ስርዓት ሰርተዋል የሚሉት የእምነቱ ተከታዮች ለ35 ቀናት በሚጾመው በዚህ ጾም እንደ ይሸንድ የመሳሰሉ ባህላዊ ስርዓቶችም ይከናወናሉ ብለዋል። የክረምት ወራት ከገባ ጊዜ ጀምሮ የቅማንት ወጣት ወንዶች ጅራፍ እያጮሁ በኖህ ዘመን የነበረውን ነጎድጓድ ያስታውሳሉ። ወጣት ሴቶች ደግሞ ከጳጉሜ መጀመሪያ እስከ መጨረሻ ግራምጣ እየነቀሉ በወገባቸው አስረው የሸንዲ በዓልን ያከብራሉ ሲሉ የቅማንት አባቶች ይናገራሉ። ጳጉሜ ወር የቅማንቶች የሸንዲ በዓል መከበሪያ በመባል እንደሚጠራ የገለጹልን አባቶች በዚህ ወር ውስጥ ወጣት ሴቶችና ወንዶች ሌሊት ዶሮ አንድ ጊዜ እንደ ጮኸ ከእንቅልፋቸው ተነስተው ወደ ወንዝ በመሄድ እየዘመሩና ጅራፍ እያጮሁ ይዋኛሉ። ይኸውም የኖህ መርከብ በማዕበሉ ውስጥ ሁና የተንገላወደችበትን የሚያመላክት ነው ብለዋል። መስከረም 1 ቀን ደግሞ የሸንዲ በዓልም ሆነ የኖህ መታሰቢያ ጾም የሚዘጋበት ዕለት ነውም ተብሏል። ከዚህ በተጨማሪ መስከረም 1 ቀን በየመንደሩ የእንስሳት ደህንነት መስዋዕት የሚሰዋበትና አዲሱ ዓመት የሚባረክበት ቢሆንም የህብረት ጸሎትና የቅዳሴ መስዋዕት ግን አይካሄድበትም ሲሉ የሕገ ልቦና ተከታዮች ይናገራሉ። ጾሙን አስመልክተው መልካም ምኞታቸውን ያስተላለፉት ክቡር ወንበር አማረ ሙሉነህ ጾሙ የበረከትና ረድኤት የሰላምና የፍቅር እንዲሆን እንዲህ ሲሉ ጸልየዋል።
ኪዱስ ምስጋናውን ኪዱስ ምስጋናን ምስጋንተና ሲውል ምስጋንተና ይፈርዝ ይገልጻዎ ቤስታይ ሰማይ ብኮኒ ወረሰኘ በኮምዝገኒ ወረሳ ይዝምስ ካርታ መላክስ ታይታ ኮዘዝታዝ ኮዘበረገብና ሳወለውታዝ አሸረ ቆረታምና ድበከስ ተመይንትና ይልተተስ ካልትና እየከረንቲ ግርግል ወሊ በክብሯን በምዝገኒ የደረትና ሸቢን እስቲ ሹምስ የደረ ሹምኖ የደረ ገምሳ ሸቢን እየከረንቲ ግርግል ወሊ ሰላም ትንገና ሸቢን ወይ ዋሳይ ደር ላይ ደረገውታ አጭ።
በክልሉ የነበረውን የጸጥታ ችግር በአንጻራዊነት ቀንሰነዋል ሲል የአማራ ክልል መንግስት ገለጸም። የ2016 ዓመተ ምህረት የስራ ዘመንን በመገምገም የደረሰባቸውን መደምደሚያዎች በኮሚኒኬሽን ቢሮ በኩል እያሳወቀ መሆኑን የገለጸው የአማራ ክልል መንግስት በ2016 ዓመተ ምህረት ገጥመውን ከነበሩት ዋና ዋና ችግሮች አንዱ የጸጥታ ችግር ቢሆንም በሰራነው ሰፊ ሕግ የማስከበር ስራ ህዝባችን ከነበረበት የጸጥታ ስጋት ወጥቶ አንጻራዊ ሰላም አግኝቷል ሲል ተናግሯል። በአንድ መድረክ ላይ እርስ በርሳቸው የሚምታቱ ሀሳቦችን እያቀረበ ህብረተሰቡን በማደናገር የተጠመደው የአማራ ክልል መንግስት ለክልሉ ህዝብ አንጻራዊ ሰላም አምጥቻለሁ ያለበትን ሀሳቡን የዋግኽምራ ብሔረሰብ አስተዳደር አካባቢ ብቻ የተሻለና አንጻራዊ ሰላም እንዳለው በተናገረበት ሀሳቡ አፍርሶታል። የአማራ ክልል ኮሚኒኬሽን ቢሮን በበላይነት የሚመሩት መንገሻ ፈንታውን የሚዲያና ኮሚኒኬሽን ስራችን ክልሉ እንዲረጋጋ ትልቅ አስተዋጽኦ ነበረው ሲሉ የተናገሩት ሀሳብ ክፉኛ ነቀፌታ ገጥሞታል።
በጉዳዩ ላይ አስተያየት የሚሰጡ ወገኖች በበኩላቸው እንደ በቀቀን አንዱ የዘገበውን ሁሉም የሚዲያ ተቋማት እያስተጋቡም የህብረተሰቡን ጆሮ ያሰለቹትን የአማራ ክልል ሚዲያዎች ክልሉን አረጋግተውታል ማለት ቅጥፈት ነው ብለዋል። የአማራ ኮሚኒኬሽን ቢሮ ሳያርም በፌስቡክ ፔጁ የሚለጥፋቸውን ዘገባዎች ሳያርሙ ተቀብለው የሚዘግቡ ሚዲያዎችን የፈለፈለው የአማራ መንግስት ህብረተሰቡ የመረጃ ረሃብና ጥም እንዳያጋጥመው በቀጣይ በርትተን መስራት አለብን ሲል የተለመደ አስቂኝ መልእክት አስተላልፏል። የክልሉን መንግስት ዘገባዎች ብቻ ወደ ህብረተሰቡ በማድረስ ህዝቡ አማራጭ ሚዲያዎችን እንዳይሰማ የሚሰራው የአማራ ብልጽግናም በካድሬዎቹና በጸጥታ ኃይሉ የተቃዋሚ ኃይሎችን ማህበራዊ ሚዲያዎች ታጋራላችሁ በሚል በርካታ ወጣቶችን ሲያስር መቆየቱ እየታወቀም ህብረተሰቡን በመረጃ እናረከዋለን ሲል መቀለዱ የተለመደ የካድሬ ከንቱ ወግ ነው ተብሏል። ይህ በእንዲህ እንዳለ የአማራ ክልልን የጸጥታ ችግር መፍታት የተሳነው የፌዴራሉ መንግስት በቀዳማዊት እመቤቱ በኩል የዳቦና ዱቄት ማምረቻ ፋብሪካ በደሴ ከተማ መገንባቱን ገልጿል። ሰላሜን አረጋግጡልኝ እንጂ ሰርቼ መብላት አያቅተኝም እያለ ላለው የአማራ ህዝብ ሐኪም እንዳዘዘለት በየከተማው እየዞረ ዳቦ ማምረቻ የሚከፍተው የብልጽግና መንግስት ከዚህ በፊት በዝናሽ ታያቸው በኩል ጎንደር ላይ የከፈተው የዳቦ ፋብሪካ ከስም የዘለለ ምንም ያመጣው ፋይዳ የለም ተብሏል። መሰረታዊ የሆነውን የሰላምና ደህንነት ችግር መፍታት ያልቻለው የብልጽግናው መንግስት ለህብረተሰቡ ችግር ጊዜያዊ ማስታገሻ የሚሆኑለትንና አጀንዳ የሚያስቀይሩለትን የተለያዩ የበጎ አድራጎት ፕሮጀክቶችን እየሰራ ሚዲያዎችን ማጨናነቁ ዛሬም እንደቀጠለ መሆኑ እየተነገረ ነው። ከፖለቲከኛው በቴ ኡርጌሳ ግድያ ጋር በተያያዘ ወንድማቸውን ጨምሮ በእስር ላይ የሚገኙ ሰዎች በአስቸኳይ እንዲፈቱ ሂውማን ራይትስ ዎች አሳሰበም። የብልጽግና መንግስት ከፖለቲከኛ በቴ ኡርጌሳ ጋር በተገናኘ ያለምንም ክስ በእስር ቤት ያጎራቸውን ሰዎች ያለምንም ቅድመ ሁኔታ እንዲፈታ ተቋሙ ዛሬ በመግለጫ ጠይቋል። ዓለም አቀፉ የሰብአዊ መብት ድርጅት ሂውማን ራይትስ ዎች የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር በነበሩት በቴ ኡርጌሳ ግድያ ምክንያት የታሰረውን ወንድማቸውን ጨምሮም ሌሎች 11 ሰዎች እንዲፈቱ ለኢትዮጵያ መንግስት ጥያቄ አቅርቧል። ባለፈው ሚያዝያ 1 ቀን 2016 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን መቂ ከተማ ካረፉበት ሆቴል ተይዘው በግፍ የተረሸኑት አቶ በቴ ኡርጌሳም ከእሳቸው ግድያ በኋላ መንግስት መረጃ ለማጥፋት በሚል የቅርብ ቤተሰቦቻቸውን ጨምሮ በርካታ ሰዎችን አድራሻቸውን አጥፍቷል በሚል ሲከሰስ ቆይቷል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር ላቲሺያ ባደር የኢትዮጵያ ባለስልጣናት የበቴን ወንድምና ሌሎች ሰዎችን ያለምንም ክስ አስረው መቆየታቸው መንግስት የወንጀሉን ትክክለኛ እውነታ እንዳይወጣ መከልከሉን ያሳያል ሲሉ ተናግረዋል። የሟቹ ፖለቲከኛ ሚል ኡርጌሳና አንድ ሌላ የቅርብ ጓደኛው አቶ ኤባ የተባለ ሰው በመቂ ፖሊስ ጣቢያ ታስረው እንደሚገኙ የገለጸው ድርጅቱም ሌሎች ግን የት እንደታሰሩ የማውቀው ነገር የለኝም ብሏል። ይህን ጉዳይ አስመልክቶ ኦነግ በተደጋጋሚ በሚያወጣው መግለጫም የፖለቲከኛ በቴ ኡርጌሳ ግድያ ጉዳይ ፍትህ እንዲያገኝና ግድያውን ተከትሎ መንግስት አድራሻቸውን ያጠፋቸው ቁጥራቸው በውል የማይታወቅ ሰዎች እንዲለቀቁ ሲጠይቅ የቆየ ሲሆን መንግስት በበኩሉ ይበልጥ ወንጀሉ ተዳፍኖ እንዲቀር ያለሰለሰ ጥረት እያደረገ ይገኛል። ሂውማን ራይትስ ዎች አክሎም በበቴ ኡርጌሳ ግድያ ጉዳይ ዓለም አቀፋዊ ምርመራ እንዲደረግም ጠይቋል። በሀገሪቱ አንዳንድ አካባቢዎች የጤና ባለሙያዎች የስራ ማቆም አድማ ማድረግ መጀመራቸው ተሰማም። በተለይም በቀድሞው ደቡባዊ የሀገሪቱ ክፍሎች ከደሞዝ ጋር በተገናኘ በርካታ የመንግስት ሰራተኞች ወደሚሰሩበት ተቋም ሄደው አገልግሎት ለመስጠት መቸገራቸው በተደጋጋሚ ሲዘገብ ቆይቷል። አዲስ በተመሰረተው የማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ የመጀመሪያ ደረጃ ሆስፒታል ላለፉት 3 ወራት የሰራተኞች ደሞዝ ባለመከፈሉ አገልግሎት ማቋረጡ ታውቋል። የሆስፒታሉ ሜዲካል ዳይሬክተር ዶክተር መሐመዲን አህመድ ለተከታታይ 3 ወራት ያልተከፈለውን የሰራተኞች ደሞዝ በተመለከተ ለበላይ አካላት ተደጋጋሚ ጥያቄ ማቅረባቸውን ገልጸው ነገር ግን ምንም አይነት ምላሽ እንዳላገኙ ለአሜሪካ ድምፅ ተናግረዋል። ሰራተኞቹ ከ2ና ከ3 ሳምንታት በፊት ጀምሮ የግንቦትና ሰኔ ወር ደሞዝ እንዲከፈላቸው ጠይቀው ሰሚ በማጣታቸው ስራ የማቆም አድማ መጀመራቸውን ሲገልጹ እንደነበርም አይዘነጋም። እነዚህ ቁጥራቸው ከ300 በላይ የሚሆኑ የሾኔ ሆስፒታል ሰራተኞች በደሞዝ መቋረጥ ምክንያት ህፃናት ልጆች ያሏቸውን ጨምሮ በርካታ ቤተሰቦቻቸው ለምግብ እጦት መጋለጣቸው ታውቋል። በስራ ማቆም አድማ ላይ የሚገኙት የሆስፒታሉ ሰራተኞች መንግስት አሁን አደረግኩት ባለው የማክሮ ኢኮኖሚ ማሻሻያ ምክንያት የኑሮ ውድነቱ ከነበረበት በባሰ ሁኔታ ጣራ በመንካቱ ችግሩን ይበልጥ እንዳባባሰባቸውና የሚመለከታቸው አካላት ጉዳዩን ተመልክተው መፍትሄ እንዲሰጧቸው ጠይቀዋል። ከዚህ ቀደም ሀዲያን ጨምሮ በወላይታና በተለያዩ አካባቢዎች በደሞዝ መቋረጥ ምክንያት አያሌ ትምህርት ቤቶች እንደተዘጉና በርካታ መምህራን የቀን ስራ እስከ መስራትና ጎዳና እስከ መውጣት ደርሰዋል ሲባል የነበር ሲሆን የአካባቢው የብልጽግና ባለስልጣናትም የሰራተኛ ደሞዝ ለመክፈል ከአርሶ አደሩ ገንዘብ መሰብሰብ መጀመራቸው ሲነገር ነበር። በተመሳሳይ ዜና በጋምቤላ ዩኒቨርሲቲ የሚሰሩ የመንግስት ሰራተኞች ከደሞዝ ጋር በተገናኘ አዲስ የስራ ማቆም አድማ መጀመራቸው ታውቋል። መንግስት የሰራተኛውን ደሞዝ በወቅቱ ካለመክፈሉም በላይ አሁን በተደረገ ማክሮ ኢኮኖሚ ማሻሻያ ምክንያት እየተፈጠረ ያለው የዋጋ ግሽበት ሀገሪቱን ወደ ባሰ ትርምስ ውስጥ ሊያስገባት ይችላል የሚሉ የኢኮኖሚና የፖለቲካ ተንታኞች ተበራክተዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።